الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የነሲሐ ቲቪ ተከታታዮች፣ በባለፈው ሁለት ፕሮግራማችን ላይ ስንዳስሰውና ስንቃኘው የነበረ ርዕስ ነበር፣ ቁጣን መቋቋም የሚል ነው። ከሱ ርዕስ ስር አራት ርዕሶችን አይተናል። አራተኛው ርዕስ የነበረው ምንድነው? ለማስታወስ ያክል تفاوت الناس في سرعة الغضب፣ ሰዎች የቁጣቸው ደረጃ እንደሚለያይ፣ ሁሉም ሰው ሲቆጣ የሚቆጣበት ሰዓት አንድ አይደለም። ተቆጥቶ የሚቆይበትም ሰዓት አንድ አይደለም። ለመቆጣት የሚፈጅበት ሰዓት፣ ከተቆጣ በኋላ ከቁጣው የሚመለስበት ሰዓት አንድ አይደለም። ከአራቱ የተሻለ ማለት በጣም ትክክል ምርጥ ነው የሚባለው የመጀመሪያው እንደነበር አይተናል። ያልጨረስናት ሌላ አንዲት ሀሳብ አለች። ومن الناس من تعود الطيش والانزعاج። አንዳንድ ሰዎች ጦይሽና ኢንዚዓጅ ትንሽ ነገር የሚያበሳጫቸው ሰዎች አሉ። ይሄ ልምድ ያደረጉ በትንሽ ነገር በጣም ይበሳጫሉ፣ ነብር ይሆናሉ። بأدنى ما يطرقه፣ ትንሽ ነገር ቆንጠጥ ካደረገቻቸው፣ ትንሽ ነገር ወጋ ካደረገቻቸው፣ ንግግርም ሊሆን ይችላልኝ፣ እይታም ሊሆን ይችላልኝ፣ በጣም ይቆጣሉ። እንደዚህ አይነት ወንድሞችና እህቶች አላህ ይሄን ያንሳላቸውና ككلب يسمع صوتا፣ ምሳሌያቸው እንደ ውሻ ነው። ውሻ ድምፅን ይሰማል። فينبح قبل أن يعرف ما هو፣ ማን እንደሆነ ሳያውቅ ነው የሚጮኸው። አስተውላችሁ ከሆነ ውሾች ድምፅ ሲሰሙ ብቻ ድምፁ ከማን እንደመጣ ሳያውቁ ማን ይሁን ምን ይሁን ምን እያደረገ ይሁን መጮህ ነው። ልክ እንደዚሁ አንዳንድ ወንድሞችና እህቶች እንደዚህ አይነት ባህሪ የተላበሱ አሉ። ፈሚነ ናስ አንዳንድ ሰዎች መን ዩስተሳሩ ወዩዝዓጅ ወዩራዱ ሚንሁ አን የግضብ፣ ሰዎች እሱን ለማስቆጣት ብለው ቢቆነጥጡት ቢወጉት፣ ማለቴ በንግግር በእንቅስቃሴ የተለያዩ ሁኔታዎችን ሲያደርጉ ወላኪን አዕሳበሁ ፊ ተላጀትን ከልጀበል፣ ነገር ግን የዚህ ወንድም ወይም የዚች እህት ሰውነቷ አካሏ የአካሏ ስሪት በረዶ ውስጥ ፍሪጅ ውስጥ እንደገባ በረዶ ነው። እንደ ተራራ አትነቀነቅም። ምንም አይነት የሚያስቆጣ ነገር ቢመጣ ለመበሳጨት አይቸኩሉም። يعود نفسه على أن يسمع الشتيمة فيسفر وجهه። እንደዚህ አይነት ወንድሞችና እህቶች ተሎ የማይበሳጩ ለቁጣ ቦታ የማይሰጡ የሆኑ ወንድሞች ስድብን ቢሰሙ ቢዘለፉ ቢተቹ ፊታቸውን እንደ ጨረቃ ከማብራት ውጭ ሌላ ነገር አያንጸባርቁም። ወዩቃቢሉነሃ ቢብቲሳመቲን፣ በፈገግታ ነው ያንን ነገር የሚያስተናግዱት ማለት ነው። ላ የቁሉን አው ላ የቁል፣ ይሄ ወንድም ወይም ይቺ እህት እንዲህ አትልም። ላ ኡሪዱ ሊኸስሚ አን የቅጠፈ ዘህረተ ልኢንቲሳሪ ዐለይ፣ እሱ ሰድቦኝማ እንዲጨፍር አልፈልግም፣ በበላዬ በክብሬ ላይ እንዲረማመድብኝማ አልፈልግም በሚል ትዕቢት አይወጠሩም ማለት ነው። ወኢነማ ዩደርቡ ነፍሰሁ ተድሪበን ዐመልያን፣ ራሱን ወይም እራሷን ታሰለጥናለች። እንዴት ቁጣን መቋቋም እንዳለባት፣ እንዴት የሚያስቆጧት ሰዎች ላይ ደስታን መፍጠር እንዳለባትኝ ትማራለች፣ ትሰለጥናለች ማለት ነው። ወደ አምስተኛው ርዕሳችን ደረስን። አምስተኛው ርዕስ ሚን አታሪ ልገضብ፣ አንድ ሰው በሚቆጣበት ሰዓት መቆጣቱን የምናውቅበት ወይም መቆጣቱን እራሱ የሚያውቅበት ነገሮች ምንድን ናቸው? لا شك أن الغضب اضطراب شديد يشمل الفرد في موقف من المواقف። ሁላችንም የሚያስማማ አንድ ጉዳይ አለ። ቁጣ ከባድ የሆነ አለመረጋጋትን ይፈጥራል በተለያዩ ቦታዎች ማለት ነው። ለምሳሌ አዛሂራ በግልጽ የምናየው ተገይሩ ለው የሰውነቱ ቀለም የፊቱ ቀለም ሲቀየር እናያለን። ሽደቱ ሪዕደቲል አጥራፍ የእጆቹ ጣቶች ሲርገበገቡና ሲንቀሳቀሱ እናያቸዋለን። ኹሩጁ ልአፍዓል አን ተርቲብ ወኒዛም የተቆጣ ጊዜ ስራውን በአግባቡ መስራት ያቆማል። ኹሩጁ ዘበዲ ሚን ሽድቀይህ አረፋት በአፉ ጫፍና ጫፍ ላይ በከንፈሮቹ ጫፍና ጫፍ ላይ አረፋት ይደፍቃል። انتفاخ الأوداج احمرار الوجه የፊቱ ጅማቶች እንደ አፎፋ ይነፋሉ። ፊቱ እንደ ቲማቲም ይቀላል። وتقلب المناخر አፍንጫ ይነፋና ይገለበጣል። فلو رأى الغضبان نفسه ይላሉ። የሚቆጣ ሰው ራሱን በመስተዋት ቢመለከት ይላሉ لسكن غضبه ቁጣው ይቀዘቅዝ ነበር ይላሉ። ለምን? حياء من قبح صورته የራሱን ምስል በሚመለከትበት ጊዜ ስለሚሸማቀቅ ነው። ይህ እንግዲህ አዛሂራ ውጫዊውም አፋዊ ሰውነት የምንለው ላይ የሚንጸባረቁ ነገሮች ናቸው ማለት ነው። ሌላው አታሩ ልገضብ ልባጢና በውስጡ የሚገለጹ ወይም የሚፈጠሩ ክስተቶች አሉ። ፈዛሂሩ ዑንዋኑ ልባጢን አካሉ ላይ ወይም አፋዊ ሰውነቱ ላይ የሚገለጹ ነገሮች ከውስጡ የሚፈጠሩ ነገሮች የፈጠሯቸው ስሜቶች ናቸው ማለት ነው። ፈቁብሑ ዛሂሪ የዱሉ ዐላ ቁብሒ ልባጢን ይላሉ። ውጫዊ ሰውነቱ ፊቱ ሲቀላ ቅድም የገለጽናቸው ነገሮች በሙሉ ሲንጸባረቁ ውስጡ ምን ያህል ክፉ እንደሆነና ምን ያህል እንደተጎዳ አሳባቂ ናቸው። እነዚህ ነገሮች ያሳብቃሉ፣ ያሳያሉ ማለት ነው። ሌላው አታሩ ልገضቢ ዐላ ልቀልብ አንድ ሰው ሲቆጣ ቀልቡን ይጎዳል። ቀልቡ ላይ የሚፈጠሩ አላስፈላጊ የሆኑ አሉታዊ የሆኑ ባህሪያት አሉ። ለምሳሌ አልሕቅድ ምቀኝነት ውስጥ ላይ ይመጣል። ወልሐሰድ ይሄም ያው ተቀራራቢ ነው። ወልሑዝኑ መተከዝ፣ ወኢድማሩ ሱኢ ልልመግዱቢ ዐለይህ ያስቆጣው ሰው ላይ ደግሞ ክፋት ነገሮችን ማሰብ፣ ሴራን ማንሰላሰልና ማሰብ ሁሉ ይጀምራል ማለት ነው። ሌላው አራተኛው እንግዲህ አዛሂራ ብለናል አንደኛ፣ ሁለተኛው አልባጢና ውስጡ ላይ የሚከሰት፣ ሶስተኛው ቀልብ ላይ፣ አራተኛው አለ ሊሳን። አንድ ሰው ሲቆጣ መቆጣቱን የምናውቀው በምላሱ ነው ማለት ነው። አሰብ መሳደብ ይጀምራል። ወሸትም ይዘልፋል። ወልፉሕሹ ፊል ቀውል ቆሻሻ ንግግሮችን ይናገራል። ወሸማታ ወተዒር ልክ እንደዚሁ ደግሞ ይተቻል፣ በሰዎች ይደሰታል። ወልእስትህዛእ መሳለቅ ሁሉ ይጀምራል። ወልጊባ ሐሜት ውስጥ ይገባል። ወኢፍሻኡ ሲሪ አደራ የተባለውን ሚስጥር ይዘረግፈዋል። ወሀትኩ ሲትሪ ዐኒል መግዱቢ ዐለይህ ያስቆጣውን ሰውዬ ገመናውን በሙሉ ያወጣበታል። እነዚህ እንግዲህ አታሩል ገضቦች ናቸውና በጣም ልንጠነቀቃቸው የሚገቡ በሽታዎች ናቸው ማለት ነው። ወደ ስድስተኛው ርዕሳችን ዘለቀን። ስድስተኛው ርዕሳችን እንግዲህ ምንድነው? አልአስባቡ ልሙሀይጀቱ ሊልገضብ። ታዲያ ቁጣን የሚቀሰቅሱ ነገሮች ምንድን ናቸው? አንድ ሰው እንዲቆጣ እንዲበሳጭ የሚያደርጉት ነገሮች ምንድን ናቸው የሚሉትን እስከ 7 ነጥቦች አሉ፣ እናያቸዋለን ማለት ነው። 7 ነጥቦች። አልኡላ የመጀመሪያው አዘህው ነው። አንድ ሰው ለምንድን ነው የሚቆጣ ካለን ወይም በጣም የሚቆጣ በጣም የሚበሳጭ ሰው ካየን እዚህ ሰው ላይ አንድ በሽታ አለ ማለት ነው። ከሰባቱ በሽታዎች አንዱ በሽታ አለ ማለት ነው። ይህ በሽታ ወይም ይሄ ሰንከፍ ተነቅሎ መውጣት መቻል አለበት። እሱ ምንድነው? ዘህው የሚባለው ነው። አዘህው ማለት መኮፈስ። ፈየንበጊ አን ቱሚተ ዘህወ ቢተዋዱዕ። ይሄ መኮፈስ ወይም ደግሞ ከፍ ማለት መነቀል መቻል አለበት። ሊነቀል የሚችለው ደግሞ ምንድነው? በተዋዱዕ ነው። መተናነስ፣ ራስን ዝቅ ማድረግ በንግግር ሊሆን ይችላል፣ በአካል ሊሆን ይችላል። በተለያዩ መንገዶች ለወንድሞች፣ ለእህቶች፣ ለዓሊሞች፣ ለዱዓት ከሱ በታች ለሆኑትም ከፍ ላሉትም ተዋዱዕ ማድረግ አለበት። ስለዚህ አንዱ ይሄ ነው። ሁለተኛው አልዑጅቡ ራስን ማድነቅ። ወልዑጅቡ ቢማዕሪፈቲ ነፍሲክ ቢአነከ ሚን ጅንሲ አቀል መክሉቅን። እንግዲህ ዑጅብ የምንለው መኮፈስ ወይም ራስን ማድነቅ። ይህንን ነገር ልናጠፋው የምንችለው በምንድን ነው ከተባለ ራስን ከሌሎች በታች ነኝ ብሎ ማሰብ ነው። ማለት የበታችነት ስሜት ይሰማህ ማለት አይደለም። ይሄ ራሱ የሚደገፍ አይደለም። የበታችነት ስሜት ከተሰማው አንድ ሰው ብዙ ነገሮችን ለማድረግ ይሳነዋል። ውስጡ ጠንካራ ሙስሊም መሆን መቻል አለበት። ወንድሞቹ ጋር ሲሆን ግን እኔ ወንጀለኛ ነኝ፣ እኔ እኮ ምንም ነገር እያደረግኩ አይደለሁም የሚል ስሜት እሱን ሊቆጣጠረውና ሊያስውበው ይገባል ማለት ነው። ይሄ ከዑጅብነት ያወጣዋል። እንደኔ ዳዒ የለም፣ እንደኔ አዋቂ የለም፣ እንደኔ ተናጋሪ የለም፣ እንደኔ ዓሊም የለም የሚል ይሄ ሰንከፍ ይሄ በሽታ ቁጣን ይቀሰቅሳል ማለት ነው። አታሊተቱ ሶስተኛው አዱዓበቱ አው አልሚዛህ ዱዓባህ የምንለው ነው። ቀልድ፣ አላስፈላጊ ቀልዶች፣ ጨዋታ ይቻላል። ይሄ እንግዲህ ዱዓባህ የምንለው መጫወት፣ መዝናናት ይቻላል። ግን አንዳንድ ጊዜ ጨዋታና ቀልድ ጠብ የሚፈጥርበት ሁኔታ አለ፣ የሚያጋጭበት ሁኔታ አለ። ወአማ አልሚዛሑ ፈቱዚሉሁ ቢተሻጉል ቢልሙሂማት ዲንያ። በጣም ጊዜ የሚፈጁ ጨዋታዎች፣ መረኑን የለቀቀ ልጓም የሌለው ጨዋታ፣ ቀልድ፣ ይሄ ምን ያስፈልገዋል? ልጓም ያስፈልገዋል። ይሄንን ነገር በምንድን ልናስወግደው እንችላለን ማለት ነው? አስፈላጊ በሆኑ የዲን ጉዳዮች ማሳለፍ። አለቲ ተስተውዒቡ ልዑምራ ወተፍዱሉ ዐንህ፣ እድሜያችንን የሚክቡልን እድሜያችንን የሚያካትቱልን የሆኑ በዲናዊ ጉዳዮች ላይ መወጠር ያስፈልጋል። ዲናዊ ጉዳዮች ደግሞ ከፍ ያለ ስለሆነ ማለት ነው። ኢንሻአላህ ከሀፍታ ቆይታ በኋላ ቀሪዎቹን አራቶችን ነጥቦች እንቃኛለን ማለት ነው። ሳትርቁ ጠብቁን።
الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።
ኢስላም የአኗኗር ስርዓትን ሁሉ የሚቀርጽ የተሟላ የህይወት ቀመር ነው። ኢስላም ማንኛውም ሰው ከፈጣሪው ጋር ያለውን ትስስር እንዲያጠናክርና ከፍጡራን ጋር ያለውን ግንኙነት እንዲያጎለብት ያበረታታል። ኢስላማዊ አስተምህሮቶች እንደሚያስረዱን የሰው ልጅ እውነተኛ ውስጣዊ ሰላምን የሚያገኘው አላህን በማወቅና አላህ የደነገጋቸውን መልካም ስራዎች በመተግበር ብቻ ነው። እነዚህ መልካም ተግባራት ለራስዎም ይሁን ለሚኖሩበት ማህበረሰብ ጠቃሚ ናቸው። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል።
قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون.
ሙሐመድ ሆይ፣ እናንተ ሰዎች ሆይ፣ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ በላቸው። እርሱም ያ የሰማያትና የምድር ንግስና ለእርሱ ብቻ የሆነው አምላክ ነው። እርሱ እንጂ ሌላ አምላክ የለም። ሕያው ያደርጋል ይገድላልም። በአላህ እመኑ። በዚያም በአላህና በቃሉ በሚያምነው ነቢይ፣ የማይጽፍ የማያነብ በሆነው መልእክተኛው እመኑ። ቅንንም መንገድ ትመሩ ዘንድ ተከተሉት።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين.
ቢስሚላህ ራሕማን ራሒም። ተመልሰን መጠናል። እንግዲህ ቁጣን ሊቀሰቅሱ የሚችሉ በሽታዎች ሰባት ናቸው ብለናል። ሶስቱን አይተናል። አራተኛው አልሀዝሉ ሀዝል ነው። ሀዝል ማለት አላስፈላጊ የሆነ እንቶ ፈንቶ። ወአማ አልሀዝሉ ፈቱዚሉሁ ቢልጅዲ ፊ ጠለብ አልፈዳኢል ወልአኽላቅ። ይህ ሀዝል የምንለው የማይረባ ነገር፣ ሀዝል የምንለው የማይረባ ነገር፣ ጨዋታ ምናምን ነገር ሳይሆን የማይረባ ነገር፣ ፊልም ማየት ሊሆን ይችላል፣ እግር ኳስ ጨዋታ ሊሆን ይችላል። በእነዚህ ጊዜም በጣም ማጥፋት ማለት ነው። ይህ ሀዝል ይባላል። ስለዚህ አልባሌን ነገር ሀዝልን የምናስወግደው በምንድን ነው? የምር የሆኑ ነገሮችን በመስራት ነው። ትልልቅ ነገሮችን ለምሳሌ ፊ ጠለቢል ፈዳኢል ታላላቅ ነገሮችን በመስራት በማጥናት፣ ወልአኽላቅ አልሐሰና ጥሩ ጥሩ ስነ ምግባሮች ላይ ትኩረት በማድረግ፣ ወልዑሉም ዲንየት ለቲ ቱበሊጉከ ኢላ ሰዓደት አልአኺራ የአኺራን ደስታ የሚያጎናጽፉ የሆኑ እስላማዊ ትምህርቶች ላይ መወጠር። አምስተኛው አልሀዝኡ ሀዝእ ነው። ሀዝእ ማለት ደግሞ በሌሎች ሰዎች ላይ የመሳለቅ በሽታ፣ በሌሎች ሰዎች ላይ የመሳለቅ በሽታ። ይህን ደግሞ ፈቱዚሉሁ ቢተከሩሚ ዐን ኢዛኢ ናስ ወቢስያነት ነፍሲ ዐን አን ዩስተህዘአ ቢክ። ይሄ ደግሞ በሰዎች ላይ ላለመሳለቅ ቃል ከመግባት ይጀምራል። ራስህን ደግሞ ሰዎች እንዳይሳለቁብህ በመጠበቅ ልትቋቋመው ትችላለህ ማለት ነው። በዚህ ነው እንግዲህ ልንቋቋመው የምንችል። ስድስተኛው አተዒር መተቸት፣ ሰዎችን መተቸት፣ ማውገዝ፣ መፈረጅ፣ ይሄ የቁጣ አንዱ በሽታ ነው ማለት ነው። የተሳሳተን ሰው ማረም፣ የተሳሳተን ሰው መስመሩን ማሳየት አይቻልም ማለት አይደለም። ተዒር ግን አይቻልም። የሰዎችን ክብር መንቀፍ፣ ማንነታቸውን ዝቅ ማድረግ፣ በተለይ ደግሞ የሙስሊሞችን የዓሊሞችን፣ ይሄ ነገሩ በጣም ከበድ ያደርገዋል ማለት ነው። ከተዒር መውጣት ያስፈልጋል። መተቸት፣ መንቀፍ፣ ማውገዝ፣ ማረም ይቻላል፣ ማስተካከል ይቻላል፣ መስመር ማሳየት ይቻላል። ስለዚህ አሳቢዓቱ ሰባተኛው ሽደቱል ሒርስ መስገብገብ፣ መስገብገብ ለዱንያ ሊሆን ይችላል፣ ለተለያዩ ጥቅማ ጥቅሞች መስገብገብና መንሰፍሰፍ፣ ይሄ ቁጣን ከሚቀሰቅሱ አንዱ ነው። ስለዚህ ስግብግብነትን ልናርመው የምንችለውና ልናክመው የምንችለው ፈቢሰብሪ ነው። አላ ሙሪ ልዓይሽ፣ ኑሮ የኮመጠጠና የጎመጠጠ ቢሆንም በድህነት አረንቋ ውስጥ እያለፍን ቢሆንም ልንውጠው ይገባል ማለት ነው፣ በትዕግስት ማለት ነው እንጂ የተለያዩ ወንድሞች አላህ ቀልባቸውን ይመልሰውና ሀብታም ለመሆን የተለያዩ አላስፈላጊ የሆኑ ስራዎች ውስጥ የሚገቡበት ሁኔታ አለ። በንግድ ላይ ብንመለከት በተለያዩ ሁኔታዎች ላይ ማለት ነው አላስፈላጊ የሆነ ነገር የሚገቡ አሉ እና ይሄ መረኑን የለቀቀ መንሰፍሰፍ በጣም ለገንዘብ መቋመጥና ማፋሸግ አስፈላጊ አይደለም ማለት ነው። ወልቀናዓቱ ቢቀድሪ ደሩረቲ ጠለበን ሊዕዝ ልእስትግና፣ ባገኙት ነገር መብቃቃትን መሞከር። ምክንያቱም አልእስትግና ባገኙት ነገር መብቃቃት ክብር ነው። ወተረፉዓን አን ሱአል ልሓጃ፣ ሰዎችን ከመለመንና ከመጠየቅ ደግሞ ራስን ከፍ ማድረግም መጠበቅም ስለሚሆን ማለት ነው። ስለዚህ እነዚህን ሰባቱን ነገሮችን መጠንቀቅ ይጠበቅብናል ማለት ነው። ለቁጣችን መቀስቀስ በሽታ ስለሆኑ ማለት ነው። ሰባተኛው ርዕሳችን ሁወ ሹጃዑ ልሐቅ ያልነው ነው። እሱ ነው እውነተኛው ጀግናና አርበኛ። ማን? ረሱላችን ዓለይሂ ሰላቱ ወሰላም ይንገሩን፣ እንዲህ ሲል ነግረውናል። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ረሱላችን ዓለይሂ ሰላቱ ወሰላም አሉ፣ አቡ ሁረይራ እንደዘገቡት ለይሰ ሸዲዱ ቢሶራዓ፣ ጀግና ማለት ታግሎ የሚጥል አይደለም አሉ። ሰዎችን ታግሎ መሬት ላይ የሚዘረር አይደለም። ኢነማ ሸዲዱ አለዚ የምሊኩ ነፍሰሁ ዒንደ ልገደብ፣ ጀግናና አርበኛ ማለት በሚቆጣበት ጊዜ ቁጣውን ተቋቁሞ የሚሄድ ሰው ነው አሉ። ቁጣውን የሚቋቋም የሚቆጣጠር ሰው ነው። ቃል ኢብኑ ልቀይም ረሒመሁላሁ ተዓላ፣ ኢብኑ ልቀይም እንዲህ አሉ፣ አይ አሉ ይህንን ሐዲስ ሲተረጉሙት ማሊኩ ነፍሰሁ አው ማሊኩ ነፍሲህ ራሱን ይቆጣጠራል። ማሊኩ ነፍሲህ ራሱን የሚቆጣጠር ሰው አውላ አን ዩሰማ ሸዲደን፣ ጀግና ተብሎ ሊጠራ የሚገባው ይህንን ማዕረግ ሊላበስ የሚገባው ይህ ነው። ሚን አለዚ የስረዑ ሪጃል፣ ወንዶችንና ጡንቻ ያላቸውን ሰዎች እየታገለ ጠቅልሎ መሬት ላይ ከሚያስተኛቸው ሰው የበለጠ ማለት ነው። ሌላው وعن أنس رضي الله عنه أن النبي صلى الله عليه وسلم፣ አነስ በዘገቡት ረሱላችን ዓለይሂ ሰላቱ ወሰላም መረ ቢቀውሚን የስጠሪዑን፣ ሰዎች ተሰብስበው አንድ ትዕይንት እያዩ ነበር። ያነ ትዕይንት አንድ ጉልበታማ የሆነ ሰው፣ ጉልበታም ነው፣ ሰዎች ጋር እየታገለ ያሸንፋቸዋል። ያ ሲመጣ መሬት ላይ ይዘርረዋል። ያኛውም ጉልበት አለኝ ብሎ ሲመጣ ጠቅልሎ መሬት ላይ ያነጥፈዋል። ፈቃለ ከዛም ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? መሃዛ አሉ፣ ምንድን ነው እዚህ ጋር የሚካሄደው? ምን እየተካሄደ ነው አሉ። ፈቃሉ ምን አሉ እዛ ያሉ ሰዎች፣ ያ ረሱላላህ አሉ፣ አንቱ የአላህ መልእክተኛ ወይ ፉላኑ ማ ዩሳሪዑ አሐደን ኢላ ሰረዐህ፣ እዚህ ጋር አንድ ጀግና ወጣት አለን አሉ። ከእሱ ጋር ማንም ሰው ትግል ውስጥ አይገባም፣ እሱ ጠቅልሎ መሬት ላይ ቢያነጥፈው እንጂ እንዴት ያለ ጉልበተኛ መሰለዎት አሏቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ከዛም ረሱላችን ዐለይሂ ሰላቱ ወሰላም ምን አሉ? አፈላ አዱልኩም ዐላ መን ሁወ አሸደ ሚንህ፣ ከዚህ ከምትሉት ወጣት የበለጠ ጀግና ማን እንደሆነ ላመላክታችሁ አሉ። ረጁሉን አንድ ሰው ነው አሉ። ዘለመሁ ረጁሉን ሌላ ግለሰብ በደለው። ፈከዘመ ገይዘህ ቁጣውን ተቋቋመ።
ፈገለበ ቁጣውንም አንበረከከው። ወገለበ ሸይጣነ ከሱ ጋር ያለውን አሳሳች የሆነውን ሸይጣን ከራሱ ጋር ሁሌም ለአደጋ ሊጋብዘው የሚፈልገውን ሸይጣንንም አሳፈረውና አሸነፈው። ወገለበ ሸይጣነ ሳሒቢሂ ከጓደኛው በኩል ያለውን ሰይጣን ደግሞ ምን አደረገ? አሸነፈ። ጀግና ብሎ ማለት ይህ ነው አሉ ረሱላችን ዓለይሂ ሰላቱ ወሰላም። ስለዚህ ይህ ሰው ስንት ነገር አሸንፏል ማለት ነው። ቁጣውን አሸንፏል። ከራሱ ጋር ሁሌም ለማሳሳት የተቀመጠ የሆነውን ሸይጣን አሸንፎታል። እንደዚሁም ደግሞ ከጓደኛው በኩል ያለውንም ሸይጣን አሸንፎታል ማለት ነው። ስለዚህ ጠንካራ ጀግና ጉልቤ ብሎ ማለት ይሄ ነው እንጂ ሰዎችን በመሳደብ፣ ሰዎችን በማጥቃት፣ በሰዎች ላይ የተለያዩ አደጋዎችን በማድረስ ጀግንነት ሊገለጽ አይችልም ማለት ነው። ስለዚህ እንደ ኢስላም አንድ ሰው ጀግና ነው የሚባለው ይሄን ቁጣ የሚባለውን እሳት መቋቋምና ማረቅ ሲችል ነው ማለት ነው። በተለይ ደግሞ ለእስልምና እንሰራለን የምንል ዱዓትና ዑለማዎች በሜዳው በዳዕዋ ሜዳው ላይ ያለን ወንድሞች ደግሞ ይሄ በጣም ይጠበቅብናል ማለት ነው። ራሳችንን የመቋቋም ማለት ነው። እና እንግዲህ ይሄ ሰባተኛው ርዕሳችን ነው። ሁወ ሹጃዑል ሐቅ ያልነው እውነተኛው ጀግናና አርበኛ ይህ ነው ማለት ነው። ኢንሻአላህ በሌላ ፕሮግራም ደግሞ የቀሩ ርዕሶቻችንን የምንዳስስ ይሆናል። ለዛሬው እዚህ ይብቃ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።